ስሜ ያፌት ውብሸት ነው። ስራዬ ያው travel photographer ነኝ። በዚህ ስራ ወደ ከ10 ዓመት በላይ ቆይቻለሁ። ወደ 10 12 ዓመት። መጀመሪያ ላይ በስልኬ ምናምን ሳነሳ photographer ነኝ ብዬ ራሴን ለመጥራት በጣም ትንሽ አፍር ነበር or እፈራ ነበር። ከዛ I think የመጀመሪያ ካሜራዬን ካገኘው በኋላ የሰውን feedback በደንብ መስማት ስጀምር okay, I guess photographer ነኝ ብዬ አመንኩኝ እና I think ወደ አክሱም ምናምን ሄጄ ያነሳኋቸው ፎቶዎች ሳያቸው ያኔ ነው ራሴን photographer ብዬ ለመጥራት comfortable የሆንኩት። ወደዚህ ሙያ የመጣሁት ያው ልክ ኮሜርስም እያለሁኝ ነው interest የጀመረው። ከዛ ስራም እየሰራሁኝ on the side photography ን ሰራ ነበረ። ግን እስካሁን ድረስ የሙሉ full time ስራ አይደለም photography። ባገኘሁት ሰዓት እንደ passion ኔ ነው የምሰራው። ስለዚህ አሁንም ቢሆን full time ስራ አለኝ። Photography እንደ escape እና እንደ passion ኔ ነው የምሰራው። የተወለድኩት እዚሁ አዲስ አበባ ነው። ቅዱስ ዮሴፍ ትምህርት ቤት እዚህ መስቀል አደባባይ ጋር እስከ 12ኛ ክፍል የተማርኩት። ትምህርት ላይ ብዙም ጎበዝ አልነበርኩም። በጣም ነበር ማልወደው ትምህርት in general። እና አስተዳደጌ በቃ ቤት ውስጥ አምስት ነን። በጣም የሚያዝናኑ ወንድምና እህቶች ናቸው ያሉኝ። So ሁሌ busy ነን፣ ሁሌ እየሳቅን ነው እና እናቴም አባቴም በጣም በቃ ቤት ውስጥ ኮሜዲ እና መተራረብ በጣም የተለመደ ነው። በጣም ደስ የሚልና fun childhood ነው የነበረኝ። ከሴንት ጆሴፍ ቀጥሎ ኮሜርስ ገባሁኝ። 3 ዓመት marketing ተማርኩኝ። ከዛ ስወጣ አንድ 2 ዓመት እንዲሁ የተለያዩ ስራዎች እየሰራሁኝ፣ film production company cousin የነበረው እሱንም እያገዝኩት ያኔ ነው በደንብ ለ photography ም exposed የሆንኩት። ከዛ አንድ 2 ዓመት ከቆየሁ በኋላ ነው ወደ አሜሪካ move ያደረኩት። ወደ አሜሪካ የሄድኩት ለትምህርት ነው። ለ masters program join አድርጌ MBA የ2 ዓመት የ MBA course ለመውሰድ ነው የሄድኩት። እሱንም ጨረስኩኝ። ከዛ travel photographer I think ያው ቁጭ አንልም። I think በየቦታው እየዞርን የሁሉንም ሰው story ነው ለመናገር የምንሞክረው። የኔ ያው የሰዎች story ላይ ነው የሚያተኩረው። ሳያቸው travel photographer ነኝ ብዬ በቃ እየወሰንኩት እና እሱኛው label ላይ more comfortable የሆንኩትም ብዙ ቦታ ከሄድኩኝ በኋላ ሳየው ሳየው እና excite የሚያደርገኝም ነገር travel እና street photography ስለሆነ እናም ያው በየቦታው እየሄድኩኝ ስለማነሳ የአንቺን የአካባቢሽን story ብቻ ሳይሆን የሌሎችንም story ለመናገር excited ሆነሽ ስትሄጂ እና ስታነሺ I think ያኔ ነው travel photographer ብዬ ራሴንም የሰየምኩት። መጀመሪያ ሰሞን የሰው ካሜራ እየተዋስኩኝ ነበረ ማነሳው። ከዛ የመጀመሪያ ካሜራዬ የእናቴ ጓደኛ ነች actually የሰጠችኝ፣ Canon Rebel T3i የምትባል ካሜራ ነበረች እና ከዚህ ሀገር ልክ እንደወጣሁኝ ነበር እሷን ያገኘኋት። በቃ በአካባቢ ላይ ልክ እንዳገኘኋት በቃ excited ሆኜ ፓርክ ሄጄ ምናምን train ላይ በቃ በየቦታው በየሄድኩ ወስዳት ነበረ እና ትንሽም ያው አልፍቻታለሁ። I think የተማርኩት ነገር አንድን ሰው ጊዜ ሰተን ብናናግረው በጣም story ያቸው በጣም ሊገርመን ይችላል፣ ወይ በጣም relate የምናደርገው ነገር ሊኖር ይችላል። አንዳንድ ሰው በተለይ surprise ያደርግሻል። በጣም የተለያየ ሀገር ሄደሽ ማታውቂው ሀገር ሄደሽ አንድን ሰው random ሰው ብታዋሪ በጣም ብዙ የምትግባቢው ነገር ሊኖር ይችላል። በጣም አንድ አይነትም ሰው ልትሆኝ ትችላለሽ። አንድ አይነት dream ሊኖርሽ ይችላል እና እሱ በጣም interest ያደርገኛል። ሰዎችን ዝም ብዬ ሳያቸው ከሩቅም ምን ይሆን story ያቸው ምናምን ብዬ curious ያደርገኛል። ብዙ travel photographer ኦች 5 AM ተነስተው ነው የሚያነሱት። እኔ እንደዛ አላደርግም። ትንሽ የማታ ሰው ስለሆንኩኝ ከሰዓት ወደ ከ5 PM ምናምን ጀምሮ market ኦች ላይ ብዙ ጊዜ I think my favorite market ኦች ናቸው። በቃ በጣም busy ነው። በጣም ብዙ color ኦች አሉ።
ሰዎቹ እዛ የሚሸጡት ሰዎች በጣም interesting ናቸው እና የአንድን አገር culture በጣም ይገልጻል። I think አሁን እዚህ ሀገር መርካቶ ብትሄጂ በጣም ብዙ አይነት ሰው አለ እና ሁሉም ሰው interesting ነው፣ fast ነው እና በአንድ I think በ30 ደቂቃ ውስጥ በጣም ብዙ interesting ፎቶዎች ታገኛለሽ። I think ህይወቴ ላይ hero ዬ እናቴ ናት። ግን በሙያው ስናይ አገር ውስጥ ካሉ photographer ኦች አይዳ ሙሉነህን በጣም አደንቃታለሁ። Storytelling በጣም different ነው፣ በጣም deep ነው፣ ደስ ይላል። ከዛም በተጨማሪ ለአገራችን photography የምታደርገው የምትሰራው ስራ በጣም በጣም ትልቅ ስራ የምትሰራው፣ especially ለ young photographers spotlight የምትሰጥ ናት። ከዛ በተጨማሪ ግርማ በርታ በጣም ፎቶዎቹ color ኦቹ ደስ ይሉኛል። መክብብ፣ ከሀገር ውጭ ደግሞ ስቲቭ መካሪ የሚባል የ travel photographer አለ። እነሱ በጣም አደንቃቸዋለሁ። I think በ travel ደግሞ ሳየው አንቶኒ ቦርዴን የሚባል travel show የ CNN ላይ ያለው የነበረው reporter writer አለ እና የእሱ show ዎች በጣም ደስ ይሉኛል። Travel አድርጎ አንድን ሀገር ሲያይ እና show ዎቹን ስታያቸው አንድን ሀገር ዝም ብሎ እዚህ ሂዱ፣ እዚህ ሂዱ፣ ይሄንን እዩ ምናምን ሳይሆን በደንብ ያለውን issue ሰዎች ጋር በትክክል connect አድርጎ እና storytelling ኡ የእሱ በጣም inspire ያደርገኛል ሁሌም travel እንዳደርግ እና ያው better storyteller እንደሆን። የሄድኩባቸው ሀገሮች ወደ ከ20 በላይ ይሆናሉ እና በጣም ማልረሳው አገሮች መሀል I think አንደኛው ሜክሲኮ ነው። ሜክሲኮ በጣም ነው ደስ የሚለው፣ ሰዎቹ በጣም ደስ ይላሉ። ሌላ ፔሩ፣ ፔሩ በጣም ነው የሚያምረው። Landscape ኡ፣ history ው፣ ሰው በጣም ደስ ይላል። አሁን ደግሞ በቅርብ ሲሸልስ ሄጄ ነበረ። ሲሸልስም የሰው warmth ደስ ይላል። እንዲሁ ዝም ብሎ life ላይ ያላቸው አስተሳሰብ በጣም interesting ነው። Travel ማድረግ በቃ ሁሌ ሁሌ የተማርሽ ነው የሆነ ነገር፣ ብትፈልጊም ባትፈልጊም ሁሌ alert ነሽ። አዲስ ለዓለም everyday የተለያየ perspective ነው የምታገኘው፣ የተለያየ angle ነው የምታገኘው እና እንደኔ እንደኔ ሌላ ምንም ነገር እንደዛ አያስተምረኝም። ጉዞ ከመጀመሪያ ያለው process ብዙ ጊዜ ፕላን ማድረገው ያው ፕላን ለማድረግ ነው፣ ግን research ማድረግ እጀምርና በቃ ይሰለቸኛል ወይ እሰንፋለሁ። ከዛ በቃ pack አድርጌ የምቆይበትን ምናምን ከጨረስኩኝ በኋላ አንዳንዴ እንዲያውም ሆቴልም Airbnb ምንም ሳልይዝ አንድ ሀገር ደርስና airport ሆኜ ነው እንትን ብለው ማስተካክለው እና አንዳንዴ ጥሩ ነው፣ አንዳንዴ መጥፎ ነው። Because የሆነ surprising ነገር ታገኛለሽ። Spontaneous ስትሆኚ ትንሽ ደስ ይላል። ግን እንደሚያስፈልገው ያህል preparation አደርጋለሁ ብዬ አልገምትም። So እዛው ሄጄ በቃ okay ምንድን ነው እዚህ ያላቸው history ያቸውን ሰውንም ሳዋራ ምናምን ከዛ more interested ስሆን I think ብዙ ጊዜ ከሄድኩኝ በኋላ ስመለስ ነው more ስለዛ ሀገር research የማደርገው። ከዛ በተጨማሪ ያው ፎቶ ለማንሳት ነገ የት ልሂድ፣ በስንት ሰዓት ልድረስ ምናምን የሚለውን ለማድረግ ሞክራለሁ። በፍጹም ከሻንጣ ውስጥ የማይጠፋው ያው ካሜራዬ፣ ካሜራ መያዣዬ፣ maybe መጽሐፍ ሊይዝ እችላለሁ እና የዘፈን መስሚያ AirPod ወይ headphone ምናምን፣ እሱ ከሌለ መንቀሳቀስ አልችልም። ተሳክቶልኛል የምለው ነገር I think passion ኔን discover ማድረግ በጣም እድለኛ ነኝ ብዬ ነው ማምነው። ቀላል ነገር አይደለም። So እሱን discover አድርጌ ደግሞ በቃ everyday ሆነ በቻልኩት መጠን እሱን pursue ለማድረግ curiosity ው ስለሰጠኝ እግዚአብሔርም በጣም አመሰግናለሁ። ከ photography ውጪ IT ላይ ነው የምሰራው። ሳን ፍራንሲስኮ ያለ company ነው የምሰራው። እኔ ኒውዮርክ ሆኜ ከቤት ኮምፒውተር ላይ ነው የምሰራው። ኤግዚቢሽኖች ላይ ብዙ አልተሳተፍኩኝም። የተወሰኑ ኒውዮርክ ያሉ እንደገና ሌላ state ኦች ያሉ ከሌሎች አርቲስቶች ጋር የተወሰኑ ፎቶዎች አቅርቤ ተሳትፌያለሁ። አንዳንዴ ደግሞ እኔም ሳልሄድ ፎቶዎቹን digital file ኦቹን እየላኩኝ ተሳትፌያለሁ። I think የአሁኑ ኤግዚቢሽን እዚህ ኢትዮጵያ ያደረኩት ከሁሉም ትልቁ ነው ብዬ እገምታለሁ። የፎቶ ዋጋ I think ከውጩ ጋርም ስታነጻጽሪው እዚህ ትንሽ ቀነስ ይላል። አንዳንድ ጊዜ ሰው ላይረዳ ይችላል። የትም ዓለም ላይ ነው ይሄ፣ ለ art የምንሰጠው ዋጋ ትንሽ ቀነስ ያለ ነው ብዬ ነው እኔ የማስበው። ምክንያቱም አሁን ለምሳሌ እዚህ ሀገር photographer ኦች ለ event ም ይሆናል፣ ለሰርግም ይሆናል፣ እንዲሁ ኤግዚቢሽን ላይም ይሆናል፣ ዋጋ ሲጠየቁ፣ ዋጋ ሲሰጡ እንዴ ለ5 ደቂቃ ስራ ወይ ለአንድ ሰዓት ስራ ይላሉ። ግን የማያስተውሉት ነገር የሚከፍሉት የዛን photographer የ10 ዓመት experience፣ የተለፋበትን፣ የተማረበትን፣ creativity ውን፣ በጣም ተጨንቆ በጣም በ passion የሚሰራውን ነገር ለአንድ ሰዓት ስራ ወይ ብሎ ትንሽ measurement ኡ ትክክል አይደለም። እና እንዲያውም ብዙውን ጊዜ በተለይ ጀማሪ ስትሆኚ automatically በነፃ እንድንሰራ ነው የምንጠበቀው ብዙ ብዙ ቦታ። አሁን ለምሳሌ lawyer ኦችን፣ graduate ያደረገ lawyer እስቲ መተህ ይህንን case ጨርስልኝ ብለሽ በነፃ እናስበው። ግን ለአርቲስቶች ሲሆን፣ ለ creative ኦች ሲሆን ሁል ጊዜ ያለን አስተሳሰብ I think መቀየር አለበት። Top 10 rising photographers ብሎ የሰየመኝ Adobe ነው። Adobe ማለት Photoshop ን የሚሰራው company። Adobe Lightroom ደግሞ ከ Photoshop ቀለል ያለ editing tool ነው እና Adobe Lightroom ነው በየአመቱ Top 10 rising photographers of the world ብለው ያወጣሉ። እና 2019 ላይ እኔን ከዛ ውስጥ አንደኛው አድርገውኝ በጣም ደስ የሚል ዜና ነበር። አመራረጣቸው እርግጠኛ አይደለሁም እንዴት እንደሆነ፣ ግን አብረውኝ የተመረጡትን photographer ኦች ሳያቸው አንዳቸው food photographer ናቸው፣ አንዱ portrait photographers እና የኔም በ travel photography ስር ትንሽ I think የሁሉንም photographer ኦች ሳያቸው ትንሽ ወጣ ያለ style ያላቸው ናቸው እና የአመራረጣቸው category እንዴት እንደሆነ አላወኩም፣ ግን ያው complain አላረኩም፣ ደስ ብሎኛል። Flight booking እንዲሁ ሆቴል ወይ Airbnb ም ሆነ hostel ም ሆነ ሁሌ የምጠቀምባቸው application ኦች ወይም website ኦች አሉ። እነሱን ቶሎ ቶሎ book አደርጋለሁ። ብዙ detail ላይ አልጨነቅም። Major ነገሮቹ ከተደረጉ ያው ከልምድ አንጻር እና ደግሞ ያው ተመስገን ቴክኖሎጂም አሁን ሁሉ ነገር ስላቀለለው ያን ያህል ብዙ አልጨነቅበትም። ከዛ pack ም ሳረግ ከ experience አንጻር pack አደራረጌ በቃ ፍጥነቱም ጨምሮልኛል። እንደገና ድሮ በጣም ብዙ እቃ ይዤ ነበር የሚሄደው። አሁን አንዳንድ ጊዜ backpack ብቻ ይዤ ልሄድ እችላለሁ። በቃ ሳየው ሳየው ምንም የማያስፈልጉ ነገሮች አሉ። So even የካሜራ እቃዎቼ ድሮ በቃ ሶስት አራት lens፣ flash ኦች ምናምን ይዤ ነበር የምሄደው እና ሁሌ አልጠቀምባቸውም መንገድ ላይ ስለሆንኩኝ። So አንድ ካሜራ፣ አንድ ሌንስ መያዣ እና ሁለት ባትሪ፣ የተወሰኑ ቲሸርቶች፣ ሙቀት ከሆነ ቁምጣ ይዤ እና እንዲያውም ብዙ ሰው እንዲያውም ይስቅብኛል። በቃ በዚህ ይቺን backpack ይዘህ በቁምጣ ነው የምትኖረው ምናምን ያሉ ያሾፉብኛል ቤተሰቦቼ። አንዳንዴም ወደዚህ ሀገር ራሱ ስመጣ በ carry-on ስመጣ በቃ እብድ ነው ብሎ ነው የሚያስቡት። ሁልጊዜ መሄድ የምፈልገው ቦታ ያልሄድኩት አንዱ ሰሞኑን በተለይ በቅርብ ስናወራ የነበረው ጋና ነው። ጋና በጣም መሄድ እፈልጋለሁ። አፍሪካ ውስጥ in general እንደምፈልገው travel አላደረኩኝም። ምክንያቱም ያው አሜሪካ ስኖር አፍሪካ ትንሽ ትርቃለች። አጭር ጊዜ ከሆነ ያለኝ ወደ ላቲን አሜሪካ፣ ወደ Europe ለመሄድ ይቀላል እና አፍሪካ in general በጣም ብዙ explore ማድረግ እፈልጋለሁ። እንደኔ እንደኔ ዋነኛው ነገር ማወቅ ያለብን ወይም እኔ የተማርኩት ነገር ቢኖር full time travel photographer ሆኖ ራስን support ማድረግ በጣም ከባድ ነው። Competition ኑ ዓለም ላይ በጣም ከባድ ነው። በየጊዜው ፕሮጀክቶችን ለማግኘት እና የተከፈለሽ comfortably ለመኖር ከባድ ነው። ለዛም ነው እኔ አሁን ለምሳሌ የመረጥኩት lifestyle ሙሉ full time ስራ አለኝ። ያው በየቀኑ የተነጫነጭኩኝ የሚሆን የሚሄደው passion ሽን እያወቅሽ ሌላ ነገር መስራት በጣም ከባድ ነው። ግን ይሄ ራሴን support ያደርጋል፣ እንደገና passion ኔን support ያደርግልኛል። ይሄ ምን ማለት ነው?
ከስራ ስወጣ ወይ ከስራ ስጨርስ photography ለእኔ escape ነው። በቃ ዓለም ላይ የሚያስደስተኝ ነገር ካሜራዬን ይዤ ማላውቀው ቦታ ስሆን ነው። አሁን ይህንን ግን አሁን flip እናድርገው ብንል ስራዬ full time ስራዬ travel photographer ብሆን ትንሽ ጫና ይኖረዋል። ከ art ኡ ጋር ያለኝም relationship ሊበላሽ ይችላል። ምክንያቱም እኔ እሱ ነው art ኡ ነው support የሚያደርገኝ። ስለዚህ በቃ የተነጫነጭኩኝም ቢሆን መነጫነጭም ልጀምር እችላለሁ፣ መጨነቅም እና በቃ resent ማድረግ ልጀምር እችላለሁ ብዬ አስባለሁ። በዛ ላይ competition ኑም ከባድ ስለሆነ እንደምትፈልጊው travel ላታደርጊ ትችላለሽ። ስለዚህ art ኡ እኔን support ከሚያደርግ እኔ art ኤን support ላድርገው እስከምችለው ድረስ እና በምፈልገው መንገድ የምፈልገውን ማግኘት እስከምችል ድረስ እንደዛ ነው ፕላን ያደረኩት። I think አንድ ደረጃ ላይ ቁጭ ብዬ የተነሳሁት አለ በጣም ትንሽ ሆኜ እና ሲነግሩኝ ደረጃ ላይ በጣም smile አድርጌ ደስ ብሎኝ ነው የተነሳሁት ፎቶ ላይ ስታየው። ግን ሲነግሩኝ ፎቶ አልነሳም ብዬ በጣም አስቸግሬ አንድ አክስቴ መታ "ምንድነው የምታለቅሰው?" ምናምን ብላ "አርፈህ ቁጭ በል ተነሳ" ምናምን ተብዬ ለካስ እያለቀስኩ የነበርኩት እየተነጫነጭኩኝ የነበርኩት በአንዴ ቁጭ ብዬ smile አድርጌ እና እኔ story ውን ስለማላውቀው እዚህ ጋር በጣም ደስ ብሎኝ ነው የተነሳሁት ብዬ ነበር። ለካስ story ው ሌላ ነው። Travel የማደርገው እንደምፈልገው ባይሆንም I think በተለይ ባለፉት 2-3 ዓመታት ብዙ travel ማድረግ opportunity አግኝቻለሁ። በአመት አንድ አራት አምስት ጊዜ recently እንደዛ ማድረግ ችያለሁ። ረጅም ጊዜ የቆየሁት ቦታ I think ያው የኖርኩባቸው ሀገሮች ናቸው፣ ካሊፎርኒያ፣ ኒውዮርክ የመሳሰሉት። ከዛ ውጪ in general Europe ውስጥ ከአንድ ወር በላይ ቆይቻለሁ። የተለያዩ ሀገሮች ሄድኩኝ። እሱ ነው I think one of the longest የቆየሁባቸው። እና የማረሳቸው ፊቶች የማረሳቸው ፎቶዎች በጣም ብዙ ናቸው። በየሄድኩበት I think አንድ አራት ሶስት ፎቶዎች ይኖራሉ እና ከአንድ ቦታ ስመለስ ሁሌ በቃ ፎቶዎቹን በጣም እኔ በጣም ምረሳ ሰው ነኝ። By the way ሁሉን ነገር ነው ምረሳ። ሰው ረሳለሁ፣ ስም ረሳለሁ፣ ያረኩትን ነገር ሁሉ ረሳለሁ። ግን አሁን አንድ ቦታ ሄጄ ስመለስ ሁሉንም ፎቶዎች አስታውሳቸዋለሁ። በጣም excited ነኝ ገብቼም edit ለማድረግ። እና I think ከእነሱ መሀል አንዲት ሴትዮ አለች ጓቴማላ market ውስጥ basket ይዛ እየተንቀሳቀሰች ሁሉንም ሰው እያዋራች እየተሳሳቀች ትልቅ ሴትዮ ናቸው። እሷ አሁን አትረሳኝም። አንድም ሰው ያለ ሜክሲኮ ውስጥ በጣም በቃ ድክም ያለች ሬስቶራንት ውስጥ ገብቼ እየበላው በቃ ከጎኔ በጣም ተክዞ እየበላ ነበር እና የነበረው lighting ሁሉ ነገር በቃ በጣም ደስ ይል ነበር እና ሰውየው ምን እያሰበ ይሆን ምናምን ብዬ በቃ ፎቶ ካነሳሁትም በኋላ እስከ ዛሬ ትዝ ይለኛል። እነሱ አንዳንዶቹ ናቸው። አንዱ ፎቶዎች ላይ መናገር ወይም ማሳየት የምወደው ነገር የምፈልገው ነገር ዓለም ላይ ብዙ story ዎች አሉ እና ሁሌ የምንሰማቸው የምናያቸው story ዎች ከ Western perspective ነው። ከ Europe ከአሜሪካ የመጡ ሰዎች ናቸው። እዚህም ሀገር ሆነ አፍሪካ ሆነ የራሳቸውም ሀገር ቢሆን የምናውቃቸው story ዎች በሙሉ በቃ በጣም ብዙ የእነሱን perspective ነው የምናየው የምንቀበለው እና ትክክል ነው ብለን የምናምነው። እና እኔም መቀየር የምፈልገው ነገር Afrocentric የሆኑ view ዎችን promote ማድረግ እፈልጋለሁ። እኛ እነሱ ዞረው ዓለምን ስለ ዓለም እንደነገሩን እኛም ደግሞ የእኛን እይታ የእኛን perspective ዞረን በጣም ብናሳይ one of my goals in life እሱን በደንብ promote ለማድረግ እና okay መታችሁ አያችሁ፣ በፎቶዋችሁ፣ በፊልማችሁ፣ በ story ያችሁ፣ በጻፋችሁት ነገር ስለ ዓለም ማለት በጣም ብዙ ጊዜ ነግራችሁናል። እኛ ደግሞ ስለ ዓለም ዞረን ስለ ራሳችን የራሳችንን story ስለ እናንተም የምናየው የሚሰማንን እንድንናገር chance አልተሰጠንም። ስለዚህ chance እንዲሰጠንም በዛ ላይ አፍሪካ ውስጥ ያለው creativity unlimited ነው። የትም ሀገር ብትሄጂ ያሉት የ African immigrant ኦች ናቸው። African እንደ slave ሆኖ ተወስደው እዛ የኖሩ ሰዎች ናቸው ለአገሩ flavor የሚሰጡት።
በሙዚቃ ብትይ፣ በምግብ እና ይሄንን በራሳችን way እንድንናገር ነው ራሴንም push የማደርገው። የሰው reaction ፎቶ ሳነሳ surprisingly ብዙ ጊዜ በጣም ደስ የሚል ነው። ብዙ አገሩ ብዙ ቦታ ስታነሻቸው ሰዎች I think ወደ 50 60% አይቶኝ በቃ ምንም የሚያደርገውን ይቀጥላል። ትንሽም ይገባቸዋል። I think more አሁን ዓለም ላይ በሙሉ photography በጣም የታወቀ ሲመጣ ያው pose ማድረግም ምናምንም አይፈልጉም። እንደገና ያሉትን motion ላይ ያሉትን ምንም እንዳይበላሽም በቃ ወይም አንዳንድ ቦታዎች የቱሪስት ቦታዎች photographer ኦች ስለለመዱ በቃ ምንም disregard ነው የሚያደርጉሽ። አንዳንድ ሀገሮች በተለይ ኢትዮጵያ ደግሞ I think ብዙ conversation ማድረግ አለብሽ። አሁን መርካቶ ምናምን ካሜራ ይዘሽ ስትሄጂ ለምን ነው የምታነሳው? ምን እያደረክ ነው ምናምን ይሉሻል። ከዛ ግን ስታዋሪያቸው በጣም welcoming እና warm ናቸው። አይ እንዲሁ ለራሴ ነው ማነሳው፣ photographer ነኝ፣ እንደዚህ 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 ስትያቸው ኦ ታዲያ ጓደኛዬን ማንሳዋ ና እዚህ ጋር እንትና ና ምናምን ብለው ተሰባስበው ምናምን በቃ የሆነ ትንሽ fun ነው። አንዳንዶቹ ደግሞ የሚሽኮረመሙ ብዙ ሰዎች አሉ። አንድ ጊዜ የማስታውሰው ሜክሲኮ አንዷ ሴትዮ በመስታወት reflection ኗን አንስቸው ከዛ አሳየኋት። ከዛ ልክ እንደ አበሻ ነው ታስቃለች እና እንደዚህ ምናምን ብላ እየሳቀች ሄደች። እና እንደዛ በጣም ብዙ የሚሽኮረመም ሰው ብዙ አለ። እና እስካሁን ተመስገን ምንም አይነት ለምን አነሳኸኝ ብሎ ተናዶ የመጣም ሰው የለም። እንደዛም ቢያደርጉ ይገባኛል። Delete ነው እዛው ማድረገው። ባልሸጥኩት ብዬ ያልኩት ፎቶ I think ሁሉም ሲሸጡ ትንሽ እንደ ልጆቼ ስለሆነ የማያቸው ትንሽ ቅር ይለኛል። ግን ሰው አይቶት አብሮ interact አድርጎት ወዶት ቤቱ ሲወስደው በጣም ደስ የሚል feeling ነው። ስኬታማ ነኝ ብዬ አስባለሁ። በጣም በጣም blessed ነኝ። እስካሁን የምፈልገውን ነገር ሁሉ እንዳደርግ እግዚአብሔር ረድቶኛል፣ family ረድቶኛል፣ friends፣ ሁሉ ሰው በጣም support ያደርገኛል እና ምንም ፈልጌው የቀረብኝ ነገር የለም እና I think ስኬት ለእኔ እሱ ነው። ከዚህ በኋላ ህልሜ film maker ለመሆን ነው። በ photography ያው travel photography እንዳለ ሆኖ I think short term ህልሜ በቅርብ እየጻፍኩት ያለ short film አለ። እሱን መጨረስ፣ ከዛም በቃ ወደ ፊልም ዓለም ውስጥ completely ገብቼ ያለኝን emotion ያሉትን story ዎችን እንደምፈልገው መንገድ መናገር። በጣም የምወደው ፊልም አንዱ I think Malcolm X የሚባል Spike Lee የሚባል ጥቁር director direct ያደረገው እና ደንዘል ዋሽንግተን የሚሰራበት በጣም classic የሆነ ፊልም። ማመስገን የምፈልገው ሁሉም ህይወቴ ላይ ያሉት ሰዎች በሙሉ in every way በጣም ይረዱኛል፣ በጣም inspire ያደርጉኛል። እናቴን፣ ወንድሞቼ፣ እህቶቼ፣ cousin ኦቼ በሙሉ፣ ጓደኞቼ፣ especially girlfriend ኤ በጣም everyday push የሚያደርጉኝ የሚያስተምሩኝ ሰዎች ናቸው። እነሱን ማመስገን እፈልጋለሁ። እግዚአብሔርን በጣም ማመስገን እፈልጋለሁ ለሰጠኝ curiosity፣ ለሰጠኝ passion፣ ለሰጠኝ እድል፣ እንደዚህ every time በየቦታው travel ማድረግ እድሉ ማንም አልተሰጠውም። በተለይ በሰላም ሄዶ በሰላም መመለስ ራሱ በጣም ትልቅ ነገር ነው እና እሱን ላመሰግነው እፈልጋለሁ። ሌላ photography ራሷን ማመስገን እፈልጋለሁ። ሌላ one of my biggest inspiration music፣ ሙዚቃን ማመስገን እፈልጋለሁ። እናንተንም በጣም አመሰግናለሁ። Thank you so much.